የምንገኘው 018 ገደራ የሚባል ተወለደሬ ቀበሌ ነው። በበጋ መስኖ ስንዴ ያለማናቸውን ልማቶች የማየት እና አርሶ አደሮቻችንን ለማበረታታት እታች ነው ይሄን እየደገፈ ያለውን ደግሞ የግብርና መዋቅር የግብርና ባለሙያዎች እንደዚሁ ማበረታታትና መደገፍ በየደረጃው ይሄን ያስፈጸመ አመራር ደግሞ እንደዚሁ አለ። አመራሩም የሰራውን ስራ አይተን የሚስተካከሉ ነገሮች ካሉ እንዲስተካከሉ ለማድረግ እንደገና ደግሞ ጠንክረው መቀጠል ያለባቸው ጉዳዮች ካሉ እንደዚሁ አጠናክረው እንዲቀጥሉ አስተያየትም ለመስጠት እኛም ደግሞ ተገኝተን የሰብሉን ቁመና ማየት ነው። አሁን እያየነው እንዳለ ነው። በጣም ጥሩ የሚባል የሰብል ቁመና ነው ያለው።
የበጋ ስንዴ ልማት በክልላችን ደረጃ ከተለመደ በርካታ ወደ 3-4 ዓመታት ሆኖታል። አሁን በጣም እየሰፋ ነው የመጣ። የዘር ጊዜውን ቀደም ብለው በመዝራት የተሻለ የፍሬ አያያዝ እንዳለ ምርቱን እያየን ነው። በሂደት እየተማረ አርሶ አደሩ የተሻለ ውጤት እንዲያመጣ በሚያስችል መንገድ አሰራሮችን እያስተካከለ እየሄደ የባለሙያ ምክር እየሰማ እየሄደ እየተማረ ጥሩ ውጤት እያመጣ እንዳለ እየተመለከትን ነው። በክልል ደረጃ ከአመት አመት እየተሻሻለና እየጨመረ ነው የመጣው። በተለይ ደቡብ ወሎ ላይ ደግሞ በጣም ልምዱ የበለጠ ሰፍቶ አሁን ባለንበት መቅደላ ወረዳ ብቻ ሳይሆን በሁሉም አካባቢዎች ደሴ ዙሪያ፣ ለጋምቦ፣ ሀይቅ፣ ይሄ ተወለደሬ አካባቢ በመሳሰሉት አካባቢዎች መስኖ የሚገባባቸውን አካባቢዎች በሙሉ አርሶ አደሩን የኤክስቴንሽን ስራ በመስራት የበጋ ስንዴ ተጠቃሚ እንዲሆን አድርገውታል። አንድ ጥሩ ነገር እዚህ የታየው ባለፈው አመት ከፍተኛ ምርት ነው የተገኘ። ከፍተኛ ምርት ወደ 64 ኩንታል per ሄክታር ተገኝተዋል። እዚህ በ average ከ50 ኩንታል በላይ ነው የተገኘ። ይሄ በአማካይ ከ50 ኩንታል በላይ ምርት ማግኘት እዚህ አካባቢ ምን ያህል የምግብ ዋስትናን ከማረጋገጥና አርሶ አደሩን ገቢ ከማሳደግ አኳያ ያለው ተጽዕኖ በጣም ትልቅና ከባድ ነው ማለት ነው።
ዶሮ ላይ እዚህ በጣም specialize እናርግ ብለን እየሰራን ያለ ነው። ዶሮ የገባባቸው ሸዶች አሉ። ነገር ግን ይህን በ cluster ለመስራት ከዚህ ቀደም መተን assignment ሰጥተን ስለነበረ አሁን ላይ ቃሉ አራት ዘመናዊ ሸዶችን ለመገንባት የቦታ ርክብክብ ጨርሷል። ወደ ግንባታ እየገባ ነው ያለው። እነዚህ ሸዶች እንደዚሁ ዶሮዎቹን ደግሞ ደጋ ላይ cluster የማድረግ፣ ስለዚህ አንድ በጣም ዘመናዊ የሆነ የዶሮ cluster እዚህ ይኖራል ማለት ነው ደጋን ላይ። ዘመናዊ የሆነ የወተት cluster ደግሞ ገርባ ላይ ይኖራል ማለት ነው። እነዚህም ሁለቱን አቀናጅተን በሌማት ትሩፋት ዘርፉ ማምጣት አለብን ብለን ያቀድነውን እቅድ ለማሳካት የሚያስችል ጅምር እንቅስቃሴዎች እንዳሉ ለማየት ሞክረናል።
በተለይ በገጠር በሚሰሩ የፓርቲያችንና የመንግስታችን initiative የሆኑ ተግባራት መድረክ ላይ መስክ ላይ ምን አሉ የሚለውን ለማየት ተንቀሳቅሰናል። ከዚህ ውስጥ አንዱ የሌማት ትሩፋት ነው። የሌማት ትሩፋቱን እንደተመለከትነው በተለይ ወጣቶች ተደራጅተው በተለያዩ በእንስሳት እርባታና በዶሮ እርባታ ላይ ተሰማርተው እየሰሩ መሆኑን ተገንዝቤያለሁ ወይም ደግሞ አይቻለሁ። ይሄም በመሆኑ በተለይ ለአካባቢው ማህበረሰብ የተመጣጠነ የምግብ አቅርቦት እንዲኖር ከማድረግ አኳያ የእንቁላል፣ የዶሮ እና የስጋ አቅርቦቶችን ለአካባቢ ማህበረሰብና እንዲሁም ደግሞ ለአጎራባች ወደ አፋር ክልል እየላኩ እንደሆነ እና በዚህም ከፍተኛ የኢኮኖሚያዊ ትስስር እየተፈጠረ እንደሆነ የተገነዘብንበት የመስክ ምልከታ ነው ያካሄድ ነው። ስለዚህ የዘርፉ ከስራ እድል ፈጠራም በላይ በተለይ የምግብ ዋስትናን እና አቅርቦትን በማሻሻል ረገድ ከፍተኛ አስተዋጽኦ እያደረገ መሆኑን በምልከታችን አይተናል።
ደቡብ ወሎ agro ecology ዎቹ ይለያያሉ። ደጋ አለ፣ ወይና ደጋ አለ፣ ቆላ አካባቢዎች አሉ እና በየጊዜው የምናዘጋጃቸውና የምንተክላቸው ችግኞች ይህን ታሳቢ ያደረጉ ነው። ለምሳሌ ወይና ደጋው አካባቢ አገር በቀል የሚባሉ ዛፎች በስፋት፣ በከፊል ደጋውን ጨምረን አገር በቀል ዛፎች በስፋት የሚተከሉበት ተጨባጭ ሁኔታ ነው ያለው። ይሄ በጽድቀት ደረጃቸውም በልምላሜ ደረጃቸውም ከፍ ያሉ እና economically ም የአርሶ አደሩን ተጠቃሚነት በተለይ በአጣና ልማት ላይ ከፍ ያለ አስተዋጽኦ ያላቸው ችግኞች ናቸው እየተተከሉ ያሉት። ደጋው አካባቢ ደግሞ more of ከመኖ ልማት ጋር የሚያያዙ ችግኞችን እንተክላለን። እነዚህም ደግሞ መልሰው ለአርሶ አደሩ የገቢ ምንጭ በማመንጨት ረገድ፣ በተለይ የእንስሳት ዘርፉን ከፍ በማለት ረገድ value ያላቸው፣ ዋጋ ያላቸውን ችግኞች በስፋት ነው እየተከልን የነበረው። ውጤቱም በጣም ጥሩ የሚባል ነው እየተገኘ ያለው ውጤት። ቆላማ አካባቢዎችን ደግሞ በብዛት የፍራፍሬ ልማት ነው። ከፍራፍሬዎቹ ደግሞ ማንጎ እና በስፋት ደግሞ አቮካዶ እንደዚሁም ፓፓዬ በስፋት እየተከልን ያለንበት ሁኔታ ነው ያለው። ቃሉ በወሳኝነት በፍራፍሬ ልማት ወይም ደግሞ የፍራፍሬ ልማት ኮሪደር ተብሎ የሚጠቀስ አካባቢ ስለሆነ ቃሉ በብዙ ቀበሌዎች በብዙ አካባቢ ላይ የፍራፍሬ ልማቱ ላይ aggressively እየሰራ ነው ያለው። አርሶ አደሩ ከሚተከሉ ችግኞች ገቢ የሚያገኝበት፣ የምግብ ዋስትናውን የሚያረጋግጥበት፣ በቤተሰብ ደረጃም እንደ አካባቢም እንደ ሀገርም የምግብ ዋስትና የምናረጋግጥበትን ሁኔታ መፍጠር ስለሆነ ከዚህ አኳያ በደንብ መንከባከብና በደንብ መከታተል ችግኞቹን ያስፈልጋል። የግብርና ባለሙያ ታላቅ ኃላፊነት አለባቸው። በየደረጃ ያለው አመራር ትልቅ ኃላፊነት አለበት። ማህበረሰቡ ደግሞ ያው መሬቱን እንደምታዩት በግለሰብ የተያዘ ስለሆነ ግለሰቦች ማሳ ላይ፣ የግለሰቦች ይዞታ ላይ ነው የምንተክለው። ስለዚህ እሱ ይዞታ ላይ ያሉትን ችግኞች በተገቢው መንገድ ተንከባክቦ ለፍሬ ማብቃት አርሶ አደሩ አለበት የሚል እምነት ነው ያለው።
በሀሳብ በመድረክ ከምንነጋገረው በላይ በዞናችን ብልጽግና ምን አይነት ስኬቶችን አረጋገጠ፣ በሀሳብ የምንነጋገራቸው ነገሮች መሬት ላይ አሉ ወይ? አብዛኛው ሴክተር መንግስት ሰራተኛ የማህበረሰብ አገልግሎት የሚሰጠው በቢሮ ከመሆኑ ጋር ተያይዞ መሬት ላይ የህብረተሰቡን ተጠቃሚነትና ተሳትፎ የማየት እድል ብዙ ስለማይሆን በአካል አይቶ ከዚህ ምልከታ ወስዶ ስኬቶቹን የሚያጣጥምበት፣ በሂደቱም ለስራው ትልቅ አቅም የሚሆን እድል ያገኛል ብለን ስላሰብን ነው። እነዚህ አባላት የመጀመሪያው አካባቢያቸውን አውቀው እውነትም ብልጽግና አይቀሬ የሆነ የሀገራችን ብልጽግና የሚያረጋግጥ ፓርቲ መሆኑን በሀሳብ መቀላቀል ብቻ ሳይሆን በተግባር ግንባር ቀደም ሆነው መገኘት መቻል አለባቸው።
ይሄ ከተረጅነት የመውጣት ጉዳይ በጣም ትልቅ ጉዳይ አድርገን የያዝነው ስራ ነው። አስተሳሰቡንም ማላቀቅ እና በተግባርም ከዚህ ጉዳይ ማላቀቅ በጣም ያስፈልጋልና አርሶ አደራችን ከትርፍ ምርቱ ወይም ደግሞ ከገበያ ከሚያወጣው ምርት ቀንሶ አጠራቅሞ እንደዛ አሁን እንደምታዩት አይነት ምርት መያዝ፣ አደጋ ቢፈጠር፣ የሆነ shock ነገር ቢፈጠር በቀጥታ አርሶ አደራችንን መርዳት የምንችልበትን የውስጥ አቅም እንገንባ ብለን ነው። መንግስት ከሚያደርገው በተጨማሪ በበጋም አምርተን በክረምትም አምርተን ራሳችንን እንቻል ያልነው ሀሳብ እየተሳካ ነው ያለው። አሁን እንደ ዞን ወደ 4300 ኩንታል ምርት ማሰባሰብ ችለናል። በመንግስት ደረጃ ከ8 ሚሊዮን ብር በላይ ብር ይዘናል። ይህንንም ወደ እህል እንቀይራለን። So ዘንድሮ በወሳኝነት ልምድ አግኝተን የምንከርምበት አመት ነው ማለት ነው። ይቻላል፣ ራሳችንን በራሳችን መርዳት የምንችልበት አቅም ማዳበር ይቻላል የሚል lesson እና message ብቻ ለማስተላለፍ የሚያስችል ስራ እየሰራን ያለንበት ሁኔታ ነው ያለው።
ተረጅነትን ከመቀነስ አኳያ በራስ አቅም ሊያጋጥሙን የሚችሉ ችግሮችን ለመቋቋም ወረዳውም ቀበሌውም ማህበረሰቡን በማስተባበር እያደረገ ያለው የሀብት የማሰባሰብ፣ ሀብት የማከማቸት እና ይሄን ሀብት ደግሞ ቀጣይ ለሚፈለገው ዓላማ ለመዋል እያደረገው ያለው ነገር በጣም በተሞክሮነት የሚወሰድ መልካም ተግባር መኖሩን በወረዳው ተመልክተናል።